ነገም እኔ አልጠብቅም። ቶሎ ግባልኝ።
ቶሎ ግባልኝ።
አዎ ዛሬም ግባልኝ። እኔ አይጠበቅማ በቃ።
የት ነው ገባልሽ?
ወልፉ ነካ አንጋባ ነው እንደዛ።
እንጋባ
ሱመያ በሄደበት ሁሉ ሰይድን መቆሚያ መቀመጫ ሳጣችሁ እኮ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አላህ አልሐምዱሊላህ ሰላም ነኝ። በጣም ጠፍቻለሁ። ለምንድነው እናንተ like subscribe እያደረጋችሁ እንድታበረታቱኝ አድርጉኝ። ስጠፋ ደግሞ ጠፋሽ በሉኝ። እና እንዴት ናችሁ? ደህና ናችሁ? እንግዲህ ሰይድ አዲሱ ሚስቱ ሮዚንም ሊያገባ ሲል ሱመያ ዳማ ሄዳ እንግዲህ እንዳታገቢው ብላ በትልቅ ማስጠንቀቂያ እንግዲህ አስጠንቅቃ ነው የመጣችው። ኧረ ሱመያ shame on you, shame on you እንደ ኧረ shame ያዝሽ ምን ነካሽ እንዴ? ምን ነው ሰውየው እስከ 50 እስከ 60 እስከ 80 ልጅ መውለድ እፈልጋለሁኝ ብሏል። ቢያንስ ከአንዷ 10 ከአንዷ 20 15 መውለድ እፈልጋለሁ። እሱ ደግሞ የምፈልገው ደግሞ ትንሽ ልጅ አግብቶ ከአስራ ምናምን ጀምራ የምትወልድ እንደ ድሮ እናቶች ነው የምፈልገው ብሏል። ስለዚህ እሱም ልጅ መውለዱን አያቆምም፣ ሚስት ማግባቱንም አያቆምም። ከፈለግሽ ልጆቹን አሳዩ፣ ካልፈለግሽ ደግሞ ኒካሽን ማስወረድ ትችያለሽ። በየቦታው እየሄድሽ የእሱ የሚያወራቸውን ሴቶች ተከታትለሽ እስከ መቼ? ስለዚህ አለዚያ መመለስ ትችያለሽ፣ አለበለዚያ ደግሞ መተው ትችያለሽ። በነገራችን ላይ እስኪ የሮዚን እና የሰይድን ቪዲዮ አይተን እንመለስ። እውነት ለመናገር በጣም ነው የተጫወተችባት ማለት ነው። ሱመያ ግፈኛ ነች። ስለዚህ ምናልባት ማባረፍ እስኪ አይተን እንመለስ።
ታቻተሽ ቤዛ ጥፋተኛ ነች። እኔ ምንም አላልኩም፣ ምንም እንድልም ምንም ማለትም አልፈልግም። ትበላት ግን አታግቢ ምናምን አይደለም ያለቻት። አሁን ግን የመጣችው ሮዛ ጋር የመጣችው መጀመሪያ ቪዲዮ ላይ እንዳያችሁት ሮዛ ስትደውልልኝ እስኪ ሮዛ ከራሷ እንስማ፣ እንዴት ተገናኛችሁ? ለኔ ደወለችልኝ። ተገናኝተው ሱመያ ጥላት ከሄደች በኋላ ነው ሮዛ የደወለችልኝ። መጀመሪያ ወደ ሮዛ ስትሄድ በፊት ለምን አልደወልሽልኝም ብዬ ጠይቄያት
እንግዲህ ሮዚ ማለት ነው ሱመያን እና ሰይድን ለማስታረቅ ብዙ ለምናታለች። እግሯን ሁሉ ስማለች፣ ግንባሯን ስማለች፣ ለምናታለች። ግን የሮዚ አማርኛ እንደ እውነት ለመናገር ያሯሮጣል። ግን ጎበዝ ብራቦ አሌክ ብዬሽ ደግሞ ታምሪያለሽ፣ ወላሂ ታምሪያለሽ፣ ቆንጅዬ ነሽ። ስለዚህ ሰይድ ማግባት ስለማይቀር እስከ አራት አገባለሁ እያልክ በአደባባይ ስላወረክ እንግዲህ ይሄው ሮዛን ጀባ ብለናል አግባ። ከዛ ሱመያ እንግዲህ ከመጣች ትምጣ፣ ካልመጣች ደግሞ ሌላም ፈልገን እንድርሃለን ወንድማችን። ስለዚህ ሱመያ በዛሽው ቢያንስ ልጆቹን ባይኑ አሰጪውም ጠባን ግን ባይኑ ባይን ማየት ራሱ እውነት ለመናገር ትልቅ ነገር ነው። ዝም ብለሽ እንጢጥ እንጢጥ አትበይ ባይ ነኝ። ለማንኛውም እስኪ ሮዚ ያለችውን ሰምተን እንመለስ።
በጣም ደነቀጥኩት። በደንብ ሰላም እንጀኔ ሴራ ሰላም አንጋፈነ jechuudha. Kanaafuu
በደንብ ሰላም አላልኳትም፣ ደንግጬ
በደንብ ሰላም አላልኩት ደንግጬ። ከዛ በቃ ጀሚላ አይቼ አቀፌ ከዛ እኔ አልቅሶ አልቅሶ ሱመያ ቪዲዮ ቆርጦ ቆርጦ ጣላ።
የት ጣለችው?
እኔ እንጃ ጣላች። እኔ አላቅማ።
እሺ
እንደዛ ነው። አንተ በደንብ ረዳችሁ።
በደንብ ላስረዳቸው።
አዎ።
እሺ። እና ውድ ቤተሰቦች እሷ ማለት የፈለገችው በመጀመሪያ ከሱመያ ጋራ ከመገናኘታቸው በፊት ለምን አልደወልሽልኝም ገና ሱመያ ነኝ እኔ ስትልሽ ስላት እንደዛ አልነበረም። ሮዛን ካወቃችኋት ድሮ የመን ነበረች ከኛ ጋር የመን ውስጥ ትኖር ነበረ እና በቃ በጣም ከሱመያ ጋር አብረው ይዋደዳሉ። የሆነ ፕሮግራም ሲኖር፣ ዝግጅት ሲኖር፣ ሀፍላ ምናምን ሲደረግም አይታችኋታል ብዬ አውቃለሁ። ድሮ የምትከታተሉን ሰዎች አዳዲስ ከሆናችሁ እንጂ እሷ ከኛ ጋርም ነበረች። አብረውም በልተው ጠጥተዋል። ስጦታም ሲገዛዙ ነበር፣ ሲጠያየቁም ነበረ። እነሱ ቤትም ፕሮግራም ሲኖር እኛ ጋርም ሲኖር እንዲሁም ትመጣ ነበር እኛ ቤት። ብዙ ቪዲዮችንም ድሮ አብረን እንሰራ ነበረ። ኦሮምኛ ላይ ነው በብዛት የምታዩት እና እንደ ቤተሰብ ነች። እሷም ለሱመያ ጓደኛዋ ነች፣ ከጓደኞቿ ውስጥ አንዷ ነች። በአረበኛ ነው የሚጋቡት እዛም ሆነው እንደውም አማርኛውን ትንሽ ትንሽ ለመደች። እዚህ ከመጣች ደግሞ አረበኛውን እያረሳች መጣች እና እሷ ከመምጣቷ በፊት እቃ በዝቶባት እዛ ጥላ የመጣችው ሻንጣ አለ። እሱ ሻንጣ እኛ ቤት ነበረ፣ እኛ ቤት ነበር። አሁንም ድረስ እዛ ነው ያለው፣ አልመጣም። እኛ ቤት ነበረ። ሱመያም ስትመጣ ስትሰበሰብ እቃዎቹን እዛ ስትወጣ እዛው ሰው ጋር አስቀምጣ ጥላ ነው የመጣችው ሻንጣው ማለት ነው። አባቷም እዛ ነበር የሷ አባቷ እዛ ሆስፒታል ውስጥ 10 ምናምን ዓመት ሰርቷል፣ ዶክተር ነው። እና በአጠቃላይ ከእሷ ቀድሞ ነበር የመጣው። ከዛ እሷም እነሱም ወደዛ አልተመለሱም፣ ሀሳባቸውን ቀይሮ እዚህ መኖር ጀመሩ። በዛ የተነሳ ወደዛ መመለስ እድሉን እንትን አልሞከሩትም። ወደ መመለስ እቃውን ተውት ማለት ነው። እቃው አሁንም ድረስ እዛ አለ። እዛ ሻንጣ ውስጥ ይገርማችኋል ወርቁላ አለው። እሱን ሁላ ጥላን የመጣችው አውጡና አንጡልኝ አላለችም። ግን ሻንጣው ዝም ብለን ሰው ጋር ተቀምጦ ምናምን ነገር አልመጣላትም። አንድ ቀን ተሰብስቦ አንድ ላይ ይመጣል። አልተከፈተም፣ ቁልፍ ነው ያለው። ድንገት ሱመያ ካለችበት ሆቴል ውስጥ በራሷ ስልክ ደወለችልሽ?
ስልክ አይደለም፣ በራሳ አይደለም፣ ግን የአስተናጋጅ ስልክ ነው። እኔ ጠይቄ ነበር።
አዎ፣ ድንገት ሱመያውን እሷን ለመሸወድ ወይም ስልኩን እንዳትይዝባት ነው መሰለኝ አላውቅም። ሮዛን አፈላልጋ ካገኘቻት በኋላ ምን ታረጋታለች? በአስተናጋጆች ስልክ ትደውልና እዛ ውስጥ ባሉት ይሁን አስተናጋጅ ሆኖ ሌላ ብቻ በኋላ እሷ ስታጠራ ነው ሆቴል ውስጥ ተመልሳ ሱመያ ከሄደች በኋላ ስታጠራ የአስተናጋጆች ስልክ ነው፣ እዚህ ውስጥ የሚሰሩ ሰራተኞች ናቸው ስለተባለ ነው እንደዚህ ያለችው። ደውላላት ምን ትላለች? ከየመን የመጣልሽ ሱመያ እሱን ስለምታውቅ በዛ ደካማ ጎኗ ተጠቀመች ማለት ነው። ከየመን የመጣልሽ እቃ አለ፣ ሰው ጋር ተቀምጦ ነበር፣ አሁን ተልኮልሻል።
እንግዲህ ሮዚን ማለት ነው ያታለለቻት እቃሽን የመተሽ ውሰጂ ወርቅ ምናምን ነገር እቃሽ መጥቶልሻል ብላ ነው ማለት ነው። ምስኪና የጨው እቃ ይቺ ደግሞ ሄደች። በነገራችን ላይ ወፈር ያለ ሰውና በዚህ አጋጣሚ በነገራችን ላይ ዘረኛ አትበሉኝ፣ እኔ አማራ ነኝ፣ ወሎዬ ነኝ። ለዛውም ኦሮሞ በነገራችን ላይ ቂም የለውም ሀቂቃ ማለት ነው። ቂም የሚባል የለውም እውነት ለመናገር ማለት ነው። ሰኢድም ለዛ ነው ሱመያን የሚከታተላት እንጂ የሚፈልጋት እንጂ እንደኛ እንደ አማራ ወንድ ቢሆን ወላሂ ነው የምላችሁ ይተዋታል። ለምን የኛ አማራ ወንድ በነገራችን ላይ ጉረኛም ስለሆነ ቆራጥ ነው ሀቂቃ ማለት ነው። በቃ ሀላስ የሆነ ነገር እንትን ሲል የፈለገውን ያደርጋል። ግን እኔ ሀቂቃ ማለት ነው እኔ እዚህ ጋር ብትቀየሙ ተቀየሙ፣ ገደል ግቡ ከፈለጋችሁ ማለት ነው የምትቀየሙ ማለት ነው። በብሔር አድርጌው ሳይሆን ወላሂ ነው የምላችሁ። እኔ አዲስ አበባ ብዙ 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 አመት በኪራይ ቤት ኖረናል። በተለይ እኔና አጎቴ ማለት ነው። አከራዮቻችን ራሱ ኦሮሞ ናቸው። በጣም ጨዋ ናቸው። ወላሂ እንደዚህ አሁን social media ላይ ቁረጠው ፍለጠው እንደሚባል አይደለም። በጣም ከምላችሁ በላይ በጣም የዋሆች በጣም ጥሩዎች ናቸው ሀቂቃ ማለት ነው። እና ለረጅም ጊዜ still እስካሁን ድረስ ጎረቤት ና ያኔ እንደ ጎረቤት ሳይሆን ያው ይደዋወላሉ፣ ይገናኛሉ፣ ይጠያየቃሉ እንደ ዘመድ ምናምን ማለት ነው። እስካሁን እንኳን አሁን social media ላይ ከሌ እንደዚህ ነው ከሌ እንደዚህ ነው እያልን እናወራ ይሆናል። ግን በጣም ጥሩ ናቸው። አሉ ክፉ አሉ ክፉ፣ ከአማራም አሉ ክፉ አሉ ክፉ፣ ደጎች አሉ ደጎችም አሉ። ሁሉም ቦታ ማለት ነው። የሁሉም ሰው እንደ መልካችን አህላቃችንም የተለያየን እና ስለዚህ እንግዲህ ሮዚም በጣም መልካም ናት። እውነት ለመናገር አብሮ መብላትም አብሮ መጠጣትም ከባድ ስለሆነ እግሯን ላይ ወርቃ ነው የለመነቻት። እርግጥ ሰይድ እንድታገባውም ባይሆን እንደዛ ስታረጊ ትመጣ ይሆናል ተባብለው ተመካክረው እንግዲህ ይሄ የዩቲዩብ ስራም ስለሆነ ለዛ ሊሆን ይችላል ሮዛም ሰይድ ጋር እንግዲህ ቪዲዮ የሰራችው እና ስለዚህ አሁን ደግሞ እንደዛ ስላስለቀሰችሽ በፋንታሽ አግቢው እና ሱመያ ደግሞ አይሆንሽም ሰይድ የማለት መብት የለሽም አትበይ። እሱ ከመጀመሪያውም ጀምሮ ሁለት አገባለሁ አራት አገባለሁ እያለ የመን ጀምሮ ስለሚያወራ ስለዚህ በቪዲዮ በነገራችን ላይ ከላይ እስከ ታች ስታዩት ሰይድ ብዙ ልጅ እንዲኖረኝ ይፈልጋሉ የሚል ሰው ነው ሀቂቃ ማለት ነው። ስለዚህ በአፉም ሳይሆን በተግባር የሚያሳይ ሰው ነው። ግን ትልቁ ችግር ምንድነው? ሰይድ ላይ የፈጠረበት ሀዩን በረኪና ማግባቱ በቃ የተረጋጋች ሴት አለመሆኗ፣ እንደገና ደግሞ እሱ እዛም ያለውን ሳያስተካክል ትዕግስት ሳይኖረው በማግባቱ እንጂ መብት አለው። አላህም ፈቅዶለታል፣ መብት አለው 100% አቅሙ ከቻለ ማለት ነው። ምክንያቱም ገንዘብ ብቻ ሳይሆን ያላህን ሀቅ የሚረዳ አምሸ ያላህን ሀቅ ከዛ ያላህን ሀቅ ሲያቅ ነው የሰውን ሀቅ ሊያቅ የሚችለው። እና አላህ ምን እንዳስቀመጠለት percent ሲያቅ ነው። ዝም ብሎ ማግባት አይደለም፣ ብርም ስለኖረው አይደለም አንድ ሰው ሊያገባ የሚችለው። ስለዚህ እንግዲህ ሱመያ ከፈለግሽ ኑሪ፣ ካልፈለግሽ ኒካሽን አስወርጅ። የሰው ኒካ ይዘሽ ምን ትሰሪያለሽ? የሰው ኒካ ይዘሽ መቼም በሰው ኒካ ላይ አገባለሁ አይባልም፣ ሀራም ነው ታውቂያለሽ። እኔ ይህንን መልእክት share አድርጉልኝ ለሱመያ ማለት ነው። ኒካዬን አውርድልኝ ብለሽ መጠየቅ ትችያለሽ። ልጆቹን በነገራችን ላይ አንዳንድ ጊዜ family አለማወቅ እንትን ከባድ እንትን ነው። ሁለተኛ እንደገና ደግሞ ቤተሰብ ተቆጭ ቤተሰብ የሌለው ሰው በጣም ከባድ ነው። እኔ እህቶች የምላችሁ ደህና ቤተሰብ ይኖራችሁ፣ ተቆጭ ቤተሰብ ይኖራችሁ። ባለየ አንተ ባለየ አንቺ ባለየ የሚል ቤተሰብ ከሌላችሁ እዛ አይነት ባህል እኔና እሱ ከተዋደርን እኔና እሷ ከተዋደርን ቤተሰብ ምን አገባው never አትበሉ፣ ወላሂ አትበሉ። ቢያንስ እንኳ ችግር ሲደርስባችሁ ቤተሰቦቻችሁ እንደዚህ ካንጠልጥለው የሚያወጡ ቤተሰቦች ከችግር የሚያወጣችሁ ቤተሰቦች ወይ ከሱ ወይ ከራሳችሁ መኖር አለባችሁ። የሚያኮራ አሁን አንዳንዱ ቤተሰብ አለ ከባለ ራሱ አሉ አንዳንድ ሸለመጥመጦች ማለት ነው። ምንም አይረቡ ቢያንስ ልጅ እንኳ ተወልዶ ራሱ ኧረ ይሄ ልጅ አለ በቃ እሱ ልጃችን ክፉ ቢሆን እኛ መክፋት የለብንም የሚሉ ቤተሰቦች መኖር አለባቸው። ከሴትም እንደዛው አንዳንዶቹ አሁን እንዴ ብለና ብለናት እኮ እምቢ ብላ ስለሆነ የራሷ ጉዳይ የሚሉ አሉ። No፣ ሴት ልጅ ሲኖራችሁ cover ማድረግ አለባችሁ። ስለዚህ አሁን ሱመያ እውነት ለመናገር ቤተሰብ ካላት ቤተሰቦቿ ተቆጥቶ አይ የሰው ኒካ ይዘሻለ ወይ ያውርድልሽ ወይ ታረቁ ማለት አለባችሁ። የሰው ልጅ ማሳየት እኛ እንደ ኢስላም በነገራችን ላይ ልጆች አይከለከልም። በህግም ቢከድ እንደዛው በክርስትና ቢሆን በህግ ቢከድ አይከለከልም። ስለዚህ ከአንቺ አትፈልጊውም ልጆቹን አሳየው። አራት ነጥብ። በቃ እንዴ ይህን ያክል የሰው ነፍስ እኮ አላጠፋም። ዲቃላም ወለደ ያልሽ ምንም አልሽ ዘንቦ የራሱ ነው ወደ አንቺ አይመጣብሽ። ምንም ይሄ የሚያገባሽ ነገር የለም። በነገራችን ላይ ሱመያ ማለት ነው ከሆነ ሆነ ነው፣ ሳይሆን ነው፣ ከሆነ ሆነ፣ የሆነ ነገር ሆነ ነው። የሞተ ሰው ይነሳል አይነሳም? በቃ የፈሰሰ ውሃ ይታፈሳል አይታፈስም? ልክ እንደዛ አርገሽ አይተሽ ልጆቹን ለማሳየት ነው እንጂ መነሳት ያለብሽ ልጆቹን ከልክለሽ እንደገና ደግሞ ላገባ ነው ብሎ ቪዲዮ ላይ ሲወጣ ምን ሲል አንቺ እየተከታተልሽ የምትጠይቂ ከሆነ አንቺ ማነሽ? እኔ ይህንን ነው የምለው በነገራችን ላይ ማለት ነው። እንትናት በይ አሁን ጀግና ጀግኒት ጀግና ጀግኒት ሲባልልሽ አሁን አይባልልሽም። ብዙ commentator ሱመያን አርፈሽ ተቀመጭ የሚል comment ኮመቱ በእሷ ላይ እየገባችሁ ሁላችሁ ማለት ነው። ይኑርበት ህይወቱን ይኑርበት ሀያቱን ይኑርበት ብሎ አመቱ ነው እንግዲህ። ስለዚህ እንደዛ ነው የምላችሁ ውዶቼ። ቪዲዮ like፣ subscribe፣ share እያደረጋችሁ አበረታቱኝ። እወዳችኋለሁ ላላህ ብዬ ሀገራችን አላህ ሰላም አላህ ያደርግልን፣ ወጥቶ መቅረት በቃ ይበለን፣ ርዝቃችን አላህ ያስፋልን እያልኩኝ ሰላም አለይኩም ወራህመቱላሂ ወበረካቱ።